السلام عليكم ورحمة الله وبركاته። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ፊታችን ላይ በምንም አይነት ሁኔታ ማድረግ የሌለብን ስድስት አይነት ምርቶች ምንድን ናቸው የሚለውን ነው እንግዲህ በዛሬ ቪዲዮ ይዤላችሁ የመጣሁት። እንግዲህ ብዙዎቻችን ለተለያየ purpose ማለትም ለተለያዩ የሞቱ የቆዳ ሴሎችን ለማንሳት ለጤንነታችን ብለን ፊታችን ላይ ምርቶችን እንጠቀም እንችላለን። እንዲሁም ለብጉርንና ማዲያትን ለማጥፋት ብለንም ፊታችንን የተለያዩ ምርቶችን ልንጠቀም እንችላለን ማለት ነው፣ ለውበትም ማለት ነው። ስለዚህ እነዚህ ስድስት ምርቶች ደግሞ ቆዳችን ላይ በተለይ ፊታችን ላይ ማለት ነው፣ ፊታችን ላይ ማድረግ የሌለብን ምርቶች ናቸው እና እነዚህ ምርቶች አጠር ባለ ሁኔታ ለማቅረብ ሞክራለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ደግሞ ለብዙ ሰዎች እንዲደርስ share፣ like ማድረጋችሁን እንዳትረሱ ማለት ነው። ለቻናሌ አዲስ የሆናችሁም ካላችሁ subscribe ማድረጋችሁን እንዳትረሱ ማለት ነው፣ መረጃዎችን እንድታገኙ። ቀጥታ አሁን ወደ ጉዳያችን ነው ማለት ነው የምንገባው። ወደ ዛሬው ጉዳያችን ከመግባታችን በፊት የቦርጭ ስልጠና፣ ቦርጭ ማጥፊያ ስልጠና ምዝገባ ላይ ነው ያለነው። Almost 50% process ጨርሰናል። ስለዚህ መመዝገብና ስልጠናውን መውሰድ የምትፈልጉ ቢያንስ በዚህ ሳምንት ስልጠናውን እንጀምራለን። ስለዚህ ቀደም ብላችሁ እንዲሁም ደግሞ group ም ውስጥ ያላችሁ ሰዎች ቶሎ ብላችሁ የመመዝገቢያ ፎርም አለ። ያንን ፎርሙን በመሙላት በቀጥታ ወደ ስልጠናው እንገባለን ማለት ነው። አዲስ ለምትመዘገቡ ሰዎች ደግሞ እዚህ የመጀመሪያው comment ላይ link፣ የቴሌግራም link አስቀምጥላችኋለሁ። ፎርሙን እየሞላችሁ እንጀምራለን ማለት ነው በዚህ ሳምንት። አሁን ቀጥታ ወደ ጉዳያችን ነው ማለት ነው የምንገባው። በመጀመሪያ ደረጃ እንግዲህ ብዙዎቻችን ስህተት የምንሰራው ምንድን ነው? Scrub፣ የፊት scrub ኦችን ስንጠቀም ነው ማለት ነው። ብዙዎቻችን የፊት scrub እንጠቀማለን። የፊት scrub ኦችን ስንጠቀም እንግዲህ በዋናነት የቆዳችንን አይነት ብዙዎቻችን አናቅም ማለት ነው። እንግዲህ ብዙ አይነት ቆዳ አይነቶች አሉ። ለምሳሌ ደረቅ ቆዳ፣ ወዛማ ቆዳ፣ ድብልቅ ቆዳ ያለው ሰው አለ። እንዲሁም ቁጡ የሆነ ቆዳ ያለው ሰው አለ። ለእያንዳንዱ የቆዳ አይነት የተለያዩ ምርቶችን ነው መጠቀም ያለብን እንጂ ማንኛውም ሰው የተጠቀመውን እኛም መጠቀም ይሄ አንዱ ፊታችንን ለጥቁረት እንዲሁም ደግሞ ለአለርጂ እንድንጋለጥ እንዲሁም ደግሞ ጠቃሚ የሆኑ ባክቴሪያዎችም ከፊታችን ላይ እንዲጠፉ፣ ቆዳችን እንዲደርቅ ልናደርገው እንችላለን ማለት ነው። የተወሰነ ለውጥ ብናገኝም ቋሚ ለውጥ ላናገኝ እንችላለን ማለት ነው። ሌላው ደግሞ scrub ስንጠቀም ደግሞ ሌላው ምን ያህል ጊዜ መጠቀም አለብን የሚለውን አናውቅም። Frequency ው ማለት ነው። በሳምንት ሁለት ጊዜ ነው፣ ሶስት ጊዜ ነው፣ አንድ ጊዜ ነው መጠቀም ያለብን የሚልም ስታንዳርድ የሆነ የወጣ ሕግ ስለሌለው በተአምር ያም ለቆዳችንን ለአደጋ ልናጋልጠው እንችላለን ማለት ነው። ሌላኛው ደግሞ ምንድነው? Dose ኡን አናውቀውም፣ መጠኑን ማለት ነው። ምን ያህል መጠቀም አለብን የሚለውን አናውቀውም ማለት ነው። ስለዚህ ያም መጠኑን ስለማይታወቅ ማህበራዊ ሚዲያ ላይ የሰማነውን ወይም ደግሞ ሌላ ሰው የተጠቀመውን ስለምንጠቀም ይሄም የፊት scrub ኦችን፣ እነዚህ physical scrub ኦችን መጠቀም ለፊታችን አደጋ ይፈጥራል ማለት ነው። እንደገና የተለያዩ ምርቶችን ልንጠቀም እንችላለን፣ ኬሚካል ያላቸው ማለት ነው፣ scrub ኦቹ ጋር እየቀላቀልን ማለት ነው። እነዚሁንም ሳናውቅ፣ በደንብ በትክክል ሳናውቅ መጠቀሙ ቆዳችን ላይ ከፍተኛ የሆነ ጉዳት እናደርስበታለን ማለት ነው። እነዚህ አይነት የቤት ውስጥ physical scrub ኦችን፣ የፊት scrub ኦችን ከምንጠቀም ይልቅ የተለያዩ በሕክምና formulated የተደረጉ የተመጠኑ የኬሚካል የፊት ማጽጃ cleanser ኦች አሉ። የፊት ማጽጃ cleanser ኦችን ከ salicylic acid ሊሆን ይችላል፣ እንዲሁም ደግሞ ከ benzoyl peroxide የተሰሩ የፊት ማጽጃ cleanser ኦችን መጠቀም ነው እንጂ እነዚህ በቤት ውስጥ የሚደረጉ ማናቸውም የ physical scrub አይነት ምርቶችን ከመጠቀም መቆጠብ መቻል አለብን ማለት ነው። የመጀመሪያው የምንሰራው ስህተት ይሄ ነው ማለት ነው። በሁለተኛ ደረጃ በጣም ብዙዎቻችን በተለይ ማህበራዊ ሚዲያ ላይ በብዛት የምንጠቀመው የጥርስ ማጽጃ ሳሙናዎችን ፊታችን ላይ መጠቀም ማለት ነው። እንግዲህ ፊታችንን በጥርስ ሳሙና ለተለያዩ፣ ለምሳሌ ለብጉር ብለን ሊሆን ይችላል። ፊታችንን ጥቁረት ካለብን ለምሳሌ ብጉር ጠባሳ፣ እሱን ለማንጻት ብለን ሊሆን ይችላል። ፊታችንን ለማጽዳት የጥርስ ሳሙናዎችን ብዙ ጊዜ ሲጠቀሙ ይታያል ማለት ነው፣ ብዙ ሰዎች ማለት ነው። ይሄ ደግሞ አንደኛ atmosphere ኡ ይለያያል። አፋችን ላይ ጥርሳችንን ለማጽዳት የምንጠቀመውን ፊታችን ላይ መጠቀም ማለት በጣም በሳይንስም ይሄ recommend አይደረግም፣ አደጋ ነው ማለት ነው። የተለያዩ ኬሚካሎች አሉት። ለምሳሌ የጥርስ ሳሙናዎች ብዙ አይነት ናቸው። እንግዲህ እንደምታውቁት በርካታ የጥርስ ሳሙናዎች አሉ። እነሱን ፊታችን ላይ የምንጠቀም ከሆነ ቆዳችንን ለምሳሌ sodium lauryl sulfate የምንለው የጥርስ ሳሙና ውስጥ አለ። እሱ ነገር ለቆዳችን ላይ ካረፈ ምንድነው ቆዳችንን ለአለርጂ ሊያጋልጠን ይችላል ማለት ነው። የማሳከክ ስሜት ሊከሰትብን ይችላል ማለት ነው። ይሄ sodium lauryl sulfate ከፍተኛ የሆነ ለቆዳችን አለርጂ፣ የውሃ መጠኑን በቆዳችን ላይ ያለውን ይቀንሰዋል ወይም ደግሞ ድርቀት እንዲኖረው ያደርጋል ማለት ነው። ሌሎችም የተለያዩ ኬሚካሎች አሉት ማለት ነው የጥርስ ሳሙና። ስለዚህ ቆዳችንን ለድርቀት እንዲሁም ለአለርጂ ብሎም ለብጉርና ለማዲያት ሊያጋልጠን ስለሚችል የጥርስ ሳሙናዎችን ሲግናልም ሊሆን ይችላል፣ ኮልጌትም ሊሆን ይችላል፣ ፊታችን ላይ ማድረግ ለጤና አይመከርም ማለት ነው፣ ለፊታችን ማለት ነው። ስለዚህ ማስወገድ መቻል አለባችሁ። በሶስተኛ ደረጃ ደግሞ baking soda ነው። Baking soda እንግዲህ የተለያየ ጥቅም አለው። ጀርሞችን ይገድላል። እንዲሁም ደግሞ ቆዳችን ላይ ብጉርም ካለ ሊያጠፋ ይችላል በሚል፣ እንዲሁም ደግሞ bleaching agent ስለሆነ ለማጽዳት ፊታችንን የተወሰነ bleaching agent ስለሆነ ቆዳችንን ውበት እንዲኖረው ሊያደርግ ይችላል። ያውም ጊዜያዊ ነው። ነገር ግን baking soda በውስጡ የተለያየ pH ነው ያለው። ከቆዳችን pH ጋር ተመጣጣኝ የሆነ አይደለም ማለት ነው። ቆዳችን ለምሳሌ ከ4 እስከ 5.5 የሚደርስ pH ነው ያለው። ነገር ግን baking soda ደግሞ 9 የሚሆን ነው pHኡ ማለት ነው። ስለዚህ 8 እስከ 9 ያለ pH ከቆዳችን ጋር ስለማይመጣጠን ቆዳችን ለምን ይዳረጋል ማለት ነው? ወዛማነቱን ያጣል፣ እርጥበቱን ያጣል ማለት ነው። ስለዚህ ደረቅ ይሆናል ማለት ነው። ስለዚህ ይሄ ደግሞ ቆዳችን በጣም ለአለርጂ እና ለብጉር ለማዲያት ተጋላጭ sensitive ይሆናል። ለፀሐይ ብርሃንም ከተጋለጠ ፊታችን በጣም አደጋ ስለሆነ ለ irritation ስለሚያጋልጠን baking soda ፊታችን ላይ በምንም አይነት መልኩ scrub የፊት scrub ኦችንም ስንጠቀም maybe አንዳንድ ሰዎች recommend የሚያደርጉ ሰዎችም ስላየሁ ነው፣ baking soda ን ፊታችን ላይ ማድረግ የለብንም ማለት ነው። በአራተኛ ደረጃ ደግሞ ሎሚ ነው። ሎሚ እንግዲህ ብዙ ሰዎች ይጠቀማሉ። አሁን ማህበራዊ ሚዲያ ላይ እንደማየው ከሆነ ሎሚንም አሁን ለምሳሌ እንደ brightening agent ነው፣ ፊትን ለማንጻት ለውበትም ይሆናል። ለምሳሌ የብጉር ጠባሳ ወይም ደግሞ ማዲያት ካለብን የሎሚ ለዚህ ወሳኝ እንደሆነ ጥናቶችም ያሳያሉ። ነገር ግን በጣም አሲዳማ ነው pHኡ። የሎሚ pH ከ2 እስከ 3 ነው። የቆዳችን pH ደግሞ እንደነገርኳችሁ ከ4 እስከ 5.5 ነው። ስለዚህ በምንም አይነት አይቀራረቡም። በጣም አሲዳማ ነው። Citric acid የሚባል አሲድ አለው በውስጡ። ያ ደግሞ ለቆዳችን በጣም irritation ይፈጥራል ማለት ነው። በተለይ ለፀሐይ ብርሃን ይሄን ነገር scrub ሊሆን ይችላል፣ ሌላ ነገር ሎሚ ነገር ፊታችን ላይ አድርገን ለፀሐይ ብርሃን ከተጋለጥን ለአየር ለራሱ መጋለጡ oxidation ይፈጥራል ማለት ነው። Free radical ይፈጥራል። ቆዳችን ደግሞ ለአለርጂ እንዲሁም ደግሞ መልሶ aggravated የሆነ ጥቁረት ለጥቁረት ልንዳረግ እንችላለን፣ ለብጉርም ሆነ ለማዲያት ማለት ነው። ስለዚህ ሎሚ አንደኛ በጣም አሲዳማ ስለሆነ መጠኑም ደግሞ ተመጥኖ መሆን አለበት እንጂ በጣም ለቆዳችን አደጋ ይፈጥራል ማለት ነው። ስለዚህ ይህንን ማስወገድ አለብን። ከዚያ በዚህ ምትኩ ግን ለምሳሌ በሕክምና formulated ተደርጎ የ vitamin C serum ተብሎ የሚሸጥ አለ። ይሄ የሚሰራው እንዴት ነው? የ vitamin C ው መጠን serum ኡ ውስጥ እዛ ምርቱ ውስጥ ተመጥኖ ነው። ለምሳሌ 5% ሊሆን ይችላል፣ 10%፣ 20% ይደረጋል vitamin C ው ማለት ነው። በዛ መልኩ ለተለያዩ ለማዲያት ሊሆን ይችላል፣ ለብጉር ጠባሳ ሊሆን ይችላል፣ vitamin C serum ን ልንጠቀመው እንችላለን። ከዛ ውጭ ግን ይሄንኛውን በቤታችን ውስጥ የምንጠቀመው scrub ሊሆን ይችላል፣ ለሌላ ነገር ሎሚን ፊታችን ላይ አድርገን መጠቀም አይቻልም ማለት ነው። በአራተኛ ደረጃ ደግሞ ቆዳችን ላይ በከፍተኛ ሁኔታ ማስወገድ ያለብን bar soap ነው። Bar soap ማለት እንግዲህ የገላ ሳሙና ብለን ወይም ደግሞ የእጅ ሳሙና ብለን የምንጠቀመው ማለት ነው። ይሄ ሳሙና እንግዲህ እንደምታውቁት ሳሙና pHኡ ከፍተኛ ነው። ከቆዳችን pH ጋር አይመጣጠንም ማለት ነው። በተለይ የፊታችን ላይ ማለት ነው። pHኡ ለምሳሌ ሳሙና ከ8፣ 9፣ 10 የሚደርስ ነው ሳሙና ማለት ነው። ስለዚህ ከቆዳችን ጋር ስለማይመጣጠን ቆዳችን ለምን ይዳረጋል? ለ water loss፣ እርጥበት እንዲያጣ፣ ውሃ እንዳይኖረው ለድርቀት ይዳርገናል ማለት ነው። ስለዚህ ይሄ አንደኛ መጥፎ ጎኑ ነው። ሁለተኛ ደግሞ የተለያዩ ኬሚካሎች ይጨመራሉ ማለት ነው ሳሙናው ላይ። ለምሳሌ ለሽታ ተብሎ የሚጨመር ኬሚካል ይኖራል። ለማቆያ ለምሳሌ parabens የሚባል ኬሚካል ለ preservative የሚጠቀሙት አለ፣ እሱ ሊኖር ይችላል። ይሄ parabens የምንለው ኬሚካል የቆዳችንን ለድርቀት ማጋለጡ ሳይሆን፣ እንዲያሳክከን ማድረጉ ሳይሆን ለተለያዩ ለሆርሞን መዛባት ሊዳርገን ይችላል። ምክንያቱም ቆዳችን እንደ ስፖንጅ ነው ማለት ነው። ማንኛውንም አይነት ኬሚካል ወደ ሰውነታችን የማስገባት አቅም አለው ማለት ነው። ስለዚህ ፊታችን ላይ የምናደርገው ኬሚካል መጠንቀቅ መቻል አለብን ማለት ነው። ስለዚህ ሳሙናዎች ደግሞ ኬሚካል አላቸው። አንዱ parabens ነው። አልኮል አለው ሳሙና እንደምታውቁት ጀርሞችን ለመግደል formaldehyde የሚባል ኬሚካል አለው። ያ ደግሞ ለቆዳችን ማሳከክን ለአለርጂ ያጋልጠናል ማለት ነው። ሌሎችም ለካንሰር የሚያጋልጡ እንደ triclosan የሚባሉ የተለያዩ ኬሚካሎች አሉ። Sodium lauryl sulfate ሊሆን ይችላል። Foaming agent እንዲኮረፈረፍ የሚያደርግ፣ ለሽታ የሚጨመሩ ኬሚካሎች ስላሉ እነሱን ፊታችን ላይ በተጠቀምን ቁጥር አንደኛ የቆዳችንን ጠቃሚ የሆኑ ባክቴሪያዎችን ሙሉ በሙሉ እናስወግዳቸዋለን። ጠቃሚ የሆኑ ባክቴሪያዎች አሉ ፊታችን ላይ። እነሱ ከጠፉ ያንን environment ኡን balance የሚያደርግ ነገር ስለሌለ ቆዳችን በቀላሉ ለተለያዩ ችግሮች በተለይ ፊታችን ለጥቁረት ሊዳረግ ይችላል። ለአለርጂ ይሄ contact dermatitis የምንለው ለቆዳ ላይ ቁስለት ልንዳረግ እንችላለን ማለት ነው። ስለዚህ ይህንን totally ማስወገድ አለብን ማለት ነው።
ፊታችን ላይ እንግዲህ ሳሙና ከመጠቀም ይልቅ የተለያዩ የፊት ማጽጃ ሳሙናዎችን ወይም cleanser ኦችን መጠቀም እንችላለን ማለት ነው። ብዙ አይነት የፊት ማጽጃ cleanser ኦች አሉ actually በፈሳሽ መልክ ማለት ነው። በፈሳሽ መልክ ከነዚህ ከኬሚካሎች፣ ከነገርኳችሁ ኬሚካሎች ነፃ የሆኑ የፊት ማጽጃ cleanser ኦችን መጠቀም ትችላላችሁ ማለት ነው። የመጨረሻው ስድስተኛው ምንድን ነው? በስድስተኛ ደረጃ የምናነሳው የዘይት ቅባቶች ናቸው። ዘይታማ የሆኑ ቅባቶች ናቸው። እንግዲህ የተለያዩ ዘይቶችን ወይም ቅባቶችን ፊታችን ላይ ልንቀባ እንችላለን ማለት ነው። በተለይ ደረቅ ቆዳ ያለን ሰዎች ልንጠቀም እንችላለን። ስለዚህ እነዚህ ምንድን ነው? በተለይ comedogenic የሆኑ ዘይታማ የሆኑ ቅባቶች የቆዳችንን ክፍተቶች የመዝጋት አቅም አላቸው ማለት ነው። ስለዚህ ቆዳችን ደግሞ በቀላሉ ቆሻሻዎችንም ወደ ውጭ ያስወግዳል። እንደገና ደግሞ ወደ ሰውነታችንም ጠቃሚ የሆኑ ነገሮችም ሊገቡ ይችላሉ፣ ኦክሲጅንን ጨምሮ ማለት ነው። ስለዚህ ይህንን exchange፣ ይህንን ልውውጥ ይዘጋል ማለት ነው። በተለይ እንደ ቫዝሊን ወይም ደግሞ ይሄ petroleum jelly የምንለው አለ። ለምሳሌ እሱ ቆዳችንን occlusive ነው፣ ይዘጋዋል ማለት ነው ቆዳችንን። ያ ደግሞ ከተዘጋ ማለት ቆዳችንን ቆሻሻዎችን ማስወገድ አይችልም። ካላስወገደ ደግሞ ቆዳችን ለብጉር የመጋለጥ እድሉ ሰፊ ነው። እንደዚህ የተለያዩ ሽፍታዎች ይፈጠራሉ ማለት ነው። ስለዚህ ይህንን ማስወገድ መቻል አለብን። ከዘይት ነፃ የሆነ ቅባት ነው መጠቀም ያለብን ማለት ነው። ዘይቶችንም ስንጠቀም የተለያዩ oil ኦችን ልንጠቀም እንችላለን። Actually እነዚህን oil ኦች ደግሞ ከዘይት ነፃ መሆን አለባቸው። Plus ፀጉራችን ላይ የምናደርጋቸው ዘይቶችም ወደ ፊታችን እንዳይመጡ ጥንቃቄ ማድረግ አለብን። እነሱም ከመጡ በተለይ የፊታችንን ቆዳ ክፍተቶች ስለሚዘጉ በቀላሉ ለሽፍታዎች እንዳረጋለን ማለት ነው። Plus ደግሞ ዘይቶችን በጥንቃቄ መግዛት አለብን ማለት ነው። የተለያዩ ኬሚካሎች ነፃ የሆኑ ዘይቶችን በመጠቀም ከዘይት ነፃ የሆኑ ምርቶች የቅባቶችን መጠቀም ያለብን፣ እነዚህን ማስወገድ አለብን ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። መረጃው ለብዙ ሰዎች እንዲደርስ share፣ like ማድረጋችሁን አትርሱ። በሌላ እንገናኛለን። እስከዚያው ድረስ ቸር።